ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ።
የጸጋን አስተምህሮ የተማረ ሰው እንዲሁም ደግሞ የዘላለም ሕይወት አለኝ፣ የዘላለም ሕይወት ዋስትናም ተሰጥቶኛል በምንልበት ጊዜ ይሄ አስተምህሮ እውነት ወደ ኃጢአት የሚመራ፣ አንዴ ድኛለሁና እንደፈለግኩ ልሁን ብለን እንድናስብ የሚያደርገን አስተምህሮ ይሆን? እንግዲህ በጸጋ የዳነና የዘላለም ሕይወት ዋስትና ያገኘ ሰው አንዴ ድኛለሁ በማለት እንደፈለግን የማንሆንበት ምክንያቶች አሉ። አንድ አምስት ምክንያቶች ወይም አራት ምክንያቶች አሳያችኋለሁ። ለምንድን ነው በጸጋ ድኛለሁ፣ የዘላለም ሕይወት ዋስትና ተሰጥቶኛል፣ ለዘላለም አልጠፋም አንጠፋም ብለን ማንጠፋ ከሆነ እንደፈለግን መሆን ነዋ። ማንጠፋ ከሆነ እንደፈለግን ኃጢአትን እንስራ የማንልበት ምክንያት ምንድን ነው ስንል፣ አንደኛ የእግዚአብሔርን የቅድስና ዘር ስለተካፈልን ኃጢአትን እንደ ልማድና እንደ ሆቢ አድርገን መኖር አንችልም። ከተካፈልነው ባህሪ ጋራ ኃጢአትን እንደ ልብ መስራት፣ በኃጢአተኝነት የህይወት ስርዓት መመላለስ ፈጽሞ የተካፈልነው ዘር የተካፈልነው የህይወት ስርዓት አይፈቅድልንም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 በሕያው ቃል እንዲህ ይላል፣ ከእግዚአብሔር የተወለደ፣ ከማን የተወለደ? ተመልከቱ። እግዚአብሔር ቅዱስ ነው፣ እግዚአብሔር ንጹህ ነው። ከእርሱ የተወለደ ደግሞ ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር፣ የእግዚአብሔር የቅድስና ዘር፣ የእግዚአብሔር የቅድስና seed፣ ግሪኩ የእግዚአብሔር የቅድስና sperma በእርሱ ውስጥ ዳግም ልደትን ባገኘው አማኝ ውስጥ ይኖራልና ኃጢአትን እንደ ልማድ አድርጎ አይኖርም ይላል። አያችሁ፣ ለምንድን ነው ኃጢአትን እንደ ልማድ አድርገን የማንኖረው? በጸጋ ድኛለሁ፣ የዘላለም ሕይወት አለኝ፣ የዘላለም ሕይወት ዋስትና ተሰጥቶኛል። ስለዚህ ለዘላለም ስለማልጠፋ ኃጢአትን እንደ ልቤ ልስራ የማንለው ለምንድን ነው ስንል፣ አንደኛ የትምህርቱን መንፈስ የትምህርቱን እውነት አግኝተናል። ሁለተኛ በጸጋ መዳን እና ወይም የጸጋ አስተምህሮና የዘላለም ሕይወት ዋስትና ለኃጢአት ለአመፀኝነት ፈቃድ የሚሰጥ አስተምህሮ አይደለም። እኛም የዘላለም ሕይወት አለን፣ ለዘላለም አንጠፋም። የማንጠፋ ከሆነ እንደ ልብ ኃጢአት እንስራ የማንለው ለምንድን ነው? ሰዎች እንደሚሉትና እንደሚያስቡት ሲባል ከእግዚአብሔር በመወለድ የእግዚአብሔርን የቅድስና ዘር ተካፍለናልና ኃጢአትን እንደ ልማድ እንደ ሆቢ አድርገን መኖር አንችልም። የተካፈልነው ዝርያ አለ፣ የተካፈልነው seed አለ፣ የተካፈልነው ባህሪ አለ። ያ የተካፈልነው የህይወት ስርዓት ኃጢአተኝነትንና አመፀኝነትን የሚጸየፍ ነው። አባባ እናመሰግንሃለን። አብትሽ ለምንድን ነው ኃጢአትን እንደ ልቤ የማትሰራው ብትለኝ፣ አንደኛ ገሃነም ስለምገባ አይደለም። ገሃነም ስለምገባ ሳይሆን ከተካፈልኩት የህይወት ስርዓት ጋር ፈጽሞ የሚመጥን አይደለም። ፈጽሞ። ያ ማለት ቅድም እንዳልኳችሁ አንደክምም ማለት አይደለም። ለድካማችንም ቢሆን license አንሰጥም እኛ። ነገር ግን ከእግዚአብሔር ሁላችን የእግዚአብሔርን የቅድስና ህይወት የቅድስና የህይወት ስርዓት ተካፍለናል። ዘሩ በእኛ ውስጥ አለ። ኃጢአትን የምንጸየፈው ከዘሩ የተነሳ ነው። ከየትኛው ዘር? ከእግዚአብሔር በመወለድ የተካፈልነው የቅድስና ዘር አለ። አባዬ በኢየሱስ ስም አይኖቻችንን ክፈትልን። ስለዚህ ያ የተካፈልነው ዝርያ፣ ያ የተካፈልነው የቅድስና ዘር ኃጢአትን እንድንጸየፍ የሚያስችል ብቃት አለው። በኃጢአተኝነት የህይወት ስርዓት እንዳንመላለስ፣ ኃጢአትን እንደ ሆቢ እንደ ልማድ አድርገን እንዳንኖርበት፣ ይልቅስ ኃጢአትን እንድንጸየፍ የሚያደርግ አቅም በተካፈልነው የቅድስና ዘር አለ። በተካፈልነው የቅድስና ባህሪ ውስጥ ኃጢአትን የሚጸየፍ አቅም አለ።
ከዚያ አቅም የተነሳ ነው። ማንነታችንን ታምነን አይደለም፣ ደካሞች እንደሆንን እናውቃለን። ነገር ግን የተካፈልነው ዘር ኃጢአትን መጸየፍ የምንችልበትን አቅም ይሰጠናል። ስለዚህ እንደፈለግን እንሁን፣ አንዴ ድነናልና ለዘላለም ስለማንጠፋ እንደፈለግን እንሁን የማንለው ከእግዚአብሔር በመወለድ የእግዚአብሔርን የቅድስና ዘር ተካፍለናልና ኃጢአትን እንደ ልማድ እንደ ሆቢ አድርገን መኖር አንችልም። አባባ እባክህ ጸጋ ጨምርልን። ይሄ የመጀመሪያው ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ በክርስቶስ ኢየሱስ በማመን አዲስ ፍጥረት ሆነናል፣ ወይም በክርስቶስ በመሆን አዲስ ፍጥረት ሆነናል። ምን አይነት ድንቅ ቃል ነው! ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ምን ይላል የእግዚአብሔር ቃል? ሁለተኛ ቆሮንቶስ፣ wow፣ እናመሰግንሃለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስለዚህ ማንም በማ ቢሆን በክርስቶስ። ይሄ በጣም ድንቅ ቃል ነው። በአዲስ ኪዳን ውስጥ ከተገለጡ በጣም የሚያስገርሙ ድንቅ ቃሎች መካከል አንዱ በማ የሚለው ነው። በክርስቶስ፣ በክርስቶስ፣ በክርስቶስ ናችሁ፣ በክርስቶስ ናችሁ። Wow! ሰማይ እናንተን በማን ተቀብሏችኋል? በክርስቶስ። ሰማይ እናንተን በማን ልክ ነው የሚያስተናግዳችሁ? በክርስቶስ። ሰማይ እዚህ ቤት ያለነውን ከማን ጋር ነው identify ያደረገን? ከክርስቶስ ጋር። ሰማይ የማ የሆነውን ሁሉ ነው የቆጠረልን? የክርስቶስ የሆነውን ሁሉ፣ የክርስቶስ የሆነውን ሁሉ። አያችሁ ቅዱሳን። ስለዚህ ምን ይላል? ማንም፣ ስለዚህ ማንም፣ ማንም፣ ማንም ሲል እዚህ ጋር የኑሮ ልዩነት፣ አይሁድ አህዛብ የሆነ በሰውኛ የምንቆጥረው መበላለጥ የሚባል ነገር የለም። እና ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው። ማንም በእንትን ሃይማኖት ቢሆን አይልም። ማንም ኦርቶዶክስም ቢሆን፣ ማንም ፕሮቴስታንት ቢሆን፣ ማንም ካቶሊክ ቢሆን አይልም። ሃይማኖቶች አዲስ ፍጥረትነት ዋስትና ሊሰጡን አይችሉም። ማንም በእንትና ቢሆን፣ ማንም በሳቸው ቢሆን፣ ማንም በሷ ቢሆን አይልም። ማንም በማ ቢሆን? በክርስቶስ ቢሆን። አባባ እናመሰግንሃለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ቀጥሎስ አሮጌው ነገር ምን ብሏል? አልፏል። እሺ እነሆ ሁሉ ምን ሆኗል? አዲስ ሆኗል። አሮጌው ነገር አልፏል፣ መስቀል። ሁሉ አዲስ ሆኗል። ምንድነው እሱ? ትንሣኤ። ስለዚህ መስቀልና ትንሣኤ፣ መስቀሉ ከአዳም ጋር የነበረህን ግንኙነት እንዲቋረጥ ሲያደርግ፣ ትንሣኤው ደግሞ ከክርስቶስ ጋር ያለህን አንድነት አረጋግጦልሃል። ስለዚህ በክርስቶስ ኢየሱስ ምንድነን? አዲስ ፍጥረት ስለሆንን ኃጢአትን እንደ ልማድ እንደ ሆቢ አድርገን መኖር አንችልም። እንቀጥል። እዚያው አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 18 ጀምሮ እስከ 20 ድረስ የተገዛን የእግዚአብሔር ንብረቶች ስለሆንን በውስጣችን ደግሞ ንጹሑ መንፈስ ከማደሩ የተነሳ ፈጽመው አንዴ ድኛለሁ ለዘላለም ድኛለሁና ኃጢአትን እንደ ልማድ ኃጢአትን እንደ ልቤ ልስራ ማለት አንችልም። በዋጋ የተገዛን የማን ንብረቶች ነን? የእግዚአብሔር ንብረቶች ነን። በዋጋ የተገዛን የእግዚአብሔር ንብረቶች ስለሆንን የራሳችን ስላልሆንን እንደፈለግን ራሳችንን ማሰማራት አንችልም። ቃሉ ምን ይላል? ቃሉ ምን ይላል? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20 ምን ይላል? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን ምን በሉ? አክብሩ። እኛ በዋጋ የተገዛን የእግዚአብሔር ገንዘቦች ነን። በዋጋ የተገዛን የእግዚአብሔር ንብረቶች ስለሆነ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ምን ማለት ነው? በራሳችሁ በአካላችሁ ላይ እንኳን ስልጣን የላችሁም።
በዋጋ የተገዛችሁ የእግዚአብሔር ንብረቶች ናችሁ፣ የመንፈስ ቅዱስ ማደሪያዎች ናችሁ። በስጋችሁ እግዚአብሔርን አክብሩት ስለሚል የእግዚአብሔር ቃል የእግዚአብሔር መቅደሶች ስለሆንን፣ በዋጋ የተገዛን የእግዚአብሔር ንብረቶች ስለሆንን ኃጢአት ሰፈር ሄደን በአካላችን እንደ ልብ ኃጢአትን መስራት አንችልም። ንብረትነታችን የኛ አይደለም። የሚገርመው እዚህ ቦታ ላይ እኮ ጭራሽ በዋጋ ተገዝታችኋልና የአጋንንት አይደላችሁም አይልም። አጋንንት ሌላ ሶስተኛ ወገን፣ ቃሉ ትዝ አይለውም እዚህ ቦታ። አጋንንት ሌላ ቦታ ነው ያለው። ምክንያቱም ፈጽሞ አጋንንት እናንተ ውስጥ ሊገባ አይችልም። ስለዚህ መጽሐፉ ማንሳት አይጠበቅበትም። ጭራሽ ግን ከአጋንንት በላይ ያንተ ጠላት አንተ ራስህ ስለሆንክ፣ አጋንንትማ ከእግዚአብሔር የተወለደውን የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሚጠብቀው ሰይጣን እጁን ሊያሳርፍበት አይችልም። ማንነትን ስታቅ ማን ጋር ራሱ መዋል እንዳለብህ ታውቃለህ። ማንነትን ስታቅ ለምትናገረው ንግግርህ እንኳን ትጠነቀቃለህ። ማንነትን ስታቅ እንቅስቃሴዎች ሁሉ ይቀየራሉ። በእግዚአብሔር ቃል እውቀት በአእምሮ መታደስ ስንለወጥ ማንነታችንን እናውቃለን። ለምሳሌ እዚህ ጋር የቆሮንቶስ ክርስቲያኖች ከላይ እኮ የዝሙት ችግር ውስጥ ገብተው ነበር። ለምን? ማንነታቸውን ስላላወቁ። ቁጥር 18 ላይ ከዝሙት ሽሹ፣ ከቁጥር ላይ ነው የሚጀምረው፣ ከቁጥር 15 ጀምሮ ነው። ጭራሽ የድሮ ሰፈር እየሄዱ አንዳንዶቹ አስደንጋጭ ነገር ፈጽመው ሁሉ መጡ። ያ ሁሉ ችግር፣ ያ ሁሉ chaos ምንድነው? ቆሮንቶስ ቤተክርስቲያን ላይ የተፈጠረው ችግር፣ የተፈጠረው chaos ምንድነው በሚባልበት ጊዜ በእግዚአብሔር ቃል እውቀት በአእምሮ መታደስ አለመለወጥ፣ አለማደግ፣ ማንነታቸውን ደግሞ በቅዱስ ቃሉ በኩል አለመረዳት፣ አለማወቅ። ስለዚህ ምንድነው ያላቸው? ቁጥር 19 ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተም የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ ምን አትሉም? አታውቁምን? አሃ፣ ችግራቸው ምንድነው? አያውቁም። እውቀት የለም። እውቀት ከሌላችሁ ቅዱሳን፣ የመጽሐፍ ቅዱስ እውነት የመጽሐፍ ቅዱስ እውቀት ካልበዛላችሁ ግራ የተጋባ ክርስትና ላይ ነው የምትሆኑት። ግራ የተጋባ ማንነታችሁን ስለማታውቁ በቃ የመሰለውን የሚያደርግ ደስ ያለውን የሚፈጽም ነው የምትሆኑት። ለእግዚአብሔር ቃል እውነት አትገዙም፣ እውቀት በዛ ውስጥ ስለሌለ። ግን ማንነታቸውን እንዲያውቁ ነው ማንነትን ስታውቅ ከዚያ ነገር ምን ትላለህ? ትርቃለህ። እንዴ እኔ በዋጋ የተገዛው የእግዚአብሔር ገንዘብ ነኝ እንዴ? በክርስቶስ ደም የተገዛው የእግዚአብሔር ንብረት ነኝ እንዴ? ጭራሽ የመንፈስ ቅዱስ ምንድናችሁ? ማደሪያ። ምን ማለት ነው? በእናንተ ውስጥ ያደረው ቅዱስ ስለሆነ ቤተ መቅደሱ ደግሞ በምን ይታወቃል? በቅድስና ይታወቃል። በእናንተ ውስጥ ያደረው ንጹህ ስለሆነ ቤቱ በምን ይታወቃል? በንጽህና ይታወቃል። ተመልከቱ፣ ጥቅስ ብቻ አይደለም፣ በዛ ውስጥ ብዙ ትምህርት አለ። ከእግዚአብሔር የተቀበላችሁት በእናንተ ውስጥ የሚኖረው የመንፈስ ቅዱስ ምንድናችሁ? ቤተ መቅደስ፣ ማደሪያ፣ መኖሪያ ናችሁ። Wow! ነዋሪው ቅዱስ ስለሆነ ቤቱ በቅድስና ይሞላል። ለቤት ቅድስና ያስፈልጋል ተብሏል። እግዚአብሔር በአዲስ ኪዳን ሰው በሰራው መቅደስ አይኖርም። በዋጋ የተገዛን እኛንን የእርሱ ማደሪያዎቹ። አንተ ነህ የአምላክ ማደሪያ፣ አንቺ ነሽ የአምላክ ቤተ መቅደስ። አሁን እግዚአብሔር የሚገለጠው ባንተ በኩል ነው። እግዚአብሔር የሚታየው ባንቺ በኩል ነው። የሚገለጠው ክርስቶስ ሕይወቱን የሚገልጠው ባንቺ በኩል ነው፣ ባንተ በኩል ነው። ኦ አባባ እባክህ ጸጋ ጨምርልን። ስለዚህ ማንነታችንን ገብርኤል ውስጥ አድሬያለሁ አላለም። ገብርኤል የእግዚአብሔር ቤተ መቅደስ አይደለም። ደካማው ወንድሜ አንተ ግን የአምላክ ቤተ መቅደስ ነህ። እህቴ አንቺ ግን የአምላክ ማደሪያ ቤተ መቅደስ ነሽ። ገብርኤል ውስጥ እግዚአብሔር የለም፣ አንቺ ውስጥ ግን እግዚአብሔር አለ። መልአከ መቅደስ አድርጌያችኋለሁ አላለም። እኛን ግን ቤተ መቅደስ ማደሪያው አድርጎናል። ምንኛ መታደል ነው! ምንኛ መታደል ነው! ትልቁ አምላክ ባንተ ውስጥ ነው ያለው። ትልቁ አምላክ ባንቺ ውስጥ ነው ያለው። መንፈስ ቅዱስ በእኛ ውስጥ መኖር ከጀመረ ሰንበትበት ብሏል። በዚያ ላይ ደግሞ በክርስቶስ ኢየሱስ ክቡር ደም በውድ ዋጋ የተገዛን የእግዚአብሔር ንብረቶች ነን፣ የእግዚአብሔር ገንዘቦች ነን። Wow!
ለዚያ ነው በብሉይ ኪዳን ኢሳይያስ መጽሐፍ ላይ ምን አለ? ተቤዥቼሃለሁና አንተ የኔ ነህ። ተቤዥቼሃለሁ፣ በስምህም ደግሞ ምን ብዬሃለሁ? ጠርቼሃለሁ። ተቤዥቼሃለሁና አንተ የኔ ነህ። ደስ አይልም? ይህንን ቋንቋ ሲናገር አንተ የኔ ነህ ማለት የሚችለው እግዚአብሔር ብቻ ነው። አንቺ የኔ ነሽ ማለት የሚችለው የገዛን ክፍል ነው። እኛ ራሳችንን ያስመለጥን አይደለንም። ስለዚህ የራሳችን መሆን አንችልም። አጋንንት በእኛ ላይ የሆነች ተሳትፎ አላደረገም ከጥፋት በቀር። ስለዚህ በስጋችን ላይ ምንም አይነት መብት የለውም። እኛ ከኢየሱስ ክርስቶስ ጋር ተባብረን ስላልዳንን እኛ እንኳን በራሳችን በዚህኛው አካላችን ላይ ምንም አይነት መብት የለንም። ምን ይላል? በዋጋ በክርስቶስ ኢየሱስ ክቡር ደም በውድ ዋጋ በዋጋ የተገዛችሁ የእግዚአብሔር ምኖች ናችሁ። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በስጋችሁ ማንን አክብሩ አለ? እግዚአብሔርን አክብሩ። ስለዚህ ከራስ ፀጉር እስከ እግር ጥፍራችን ድረስ ውጭና ውስጣችን አካላችን የአካል ክፍላችን በሙሉ በውድ ዋጋ በኢየሱስ ክርስቶስ ክቡር ደም የተገዛ የእግዚአብሔር ንብረት ስለሆነ የመንፈስ ቅዱስ ማደሪያም ስለሆነ አካላችን ላይ እኛ ምንም አይነት መብት እንደሌለን ስለተረጋገጠልን በጸጋ ድኛለሁና የዘላለም ሕይወት ዋስትና ስላለኝ እንደፈለግኩ ልሁን ማለት አንችልም። ይህንን እውነት እንረዳ። አባባ ስም የተባረከ ይሁን። እንቀጥል። ቲቶ ምዕራፍ 2 ቁጥር 12 ላይ ቲቶ ምዕራፍ 2 ሐሳቡን የሚጀምረው ከቁጥር 11 ጀምሮ ነው። ግን ይሄኛው ነገር ያለው በጸጋ ድኛለሁ፣ እንዲሁም ደግሞ የዘላለም ሕይወት ዋስትና አለኝ፣ ለዘላለም አንጠፋምና ወደ ኃጢአት ሰፈር እንሂድ የማንለው ለምንድን ነው ሲባል የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ስለሚያሰለጥነን ወደ ኃጢአት ሰፈር ሄደን በኃጢአተኝነትና በአመፀኝነት የህይወት ስርዓት መኖር አንችልም። አዎ አንጠፋም። አዎ የማይጠፋ የዘላለምን ሕይወት ተካፍለናል። በጸጋ ድለናል ያለ እኛ ተሳትፎ በክርስቶስ ኢየሱስ የቤዛነት ሥራ በተገለጠው ማዳን በሞቱና በትንሣኤው ድነናል። ደህንነታችን ላይ እኛ የለንበትም። ጸጋው በእምነት ምን ብሏችኋል? አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም ብሎ ቅዱስ ቃሉ አስጠንቅቆናል። ደህንነታችን ላይ የኛ ተሳትፎ የለበትም። በክርስቶስ ኢየሱስ በተገለጠው ማዳን በኩል የዘላለምን የማይጠፋን ለዘላለም ጸንቶ የሚኖርን ሕይወት ተካፍለናል። ያ ሕይወት ዋስትና ያለው በዋስትና የተሞላ ሕይወት ነው። ግልጽ ነው። ነገር ግን ይሄ የዘላለም ሕይወት ዋስትና አስተምህሮ ወደ ኃጢአት የሚመራ ነውን? ሰዎች እንደሚሉት የሰው ሐሳብ ነው፣ የአምላክ ሐሳብ አይደለም። የአምላክ ሐሳብ የሰው ሐሳብ ነው። በጸጋ ድኛለሁና እንደፈለግኩ ልሁን ትላላችሁ ይላሉ። የዘላለም ሕይወት ዋስትና አለኝ፣ አንዴ ድኛለሁ፣ ለዘላለም ድኛለሁና እንደፈለግኩ ኃጢአት ልስራ ትላላችሁ ብለናል። ሰምተሃል ሰምተሃል ስንል ሰምታችኋል። እንኳን በኢየሱስ ክርስቶስ ሞትና ትንሣኤ የተመሰረተ ይህንን የመሰለ እምነት ነውና ህንድ ሀገር ላይ በአጋንንቶች መሪነት የተመሰረተ እምነት እንኳን እንደፈለጋችሁ ሆኖ አይልም። በቃ እውነቱን ተናገሩ። እውነቱን ተናገርና በመሸበት እደር ይላል አይደል አበሻ። በቃ ምንድን ነው የሚቀርብን? እንናገር እውነቱን፣ ትውልዱን እናስተምረው። እውነት ካለመናገራችን የተነሳ እኮ ነው ትውልዱ ችግር ውስጥ የገባው። እውነትን ብናስተምረው፣ እውነት የጸጋ አስተምህሮን በደንብ ለብልበን ብናስተምረው፣ የዘላለም ሕይወት ዋስትና አለ ለዘላለም አጠፋም ብትለው፣ ቃል ውስጥ ያለ መንፈስ በውስጡም ያደረ መንፈስ ወጣቱን የጽድቅና የቅድስናን ሕይወት እንዲኖር ያደርገዋል። ስለዚህ ፍርሃቱ በጣም አሳፋሪ ነገር ነው። እያየን ያለነው ነገር አሳፋሪ። ቲቶ ምዕራፍ 2 ቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። በተገለጠው ጸጋ ድነናል። ከዘላለም ጥፋት በኃጢአታችን ምክንያት ሊመጣ ከነበረው ከመለኮት ቁጣ አምልጠናል። ጌታ ይመስገን። እሺ ከዚያስ ከዳንን በኋላ እግዚአብሔር እንደፈለጋችሁ ሁኑ አለን አላለም? ምን ይላል? ይህም ጸጋ ምን ያለን ጸጋ ማለት ነው? ያዳነን ጸጋ መጀመሪያ ደህንነትን፣ የዘላለምን ሕይወት፣ ጽድቅን አጎናጽፎናል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ምን ብለን ክደን። አየው፣ ይህም ጸጋ ሲል የካድከው በራስ ብቃት አይደለም። ይህም ጸጋ በተባለው አቅም ነው። ኃጢአተኝነትንና ዓለማዊ ምኞትን ክደን ቢል ኖሮ መቼም አንክድም። ግን ቀድሞ ምን አለ? ይህም ጸጋ ምን ያለን ጸጋ? ያዳነን ጸጋ ቀጥሎ በሕይወታችን የሚሰራው ስራ አለ። ኃጢአተኝነትንና ዓለማዊ ምኞትን ምን እንድንል ያደርገናል? እንድንክድ። አየው፣ አሁን ወዲያው ወደ ምን ይመጣ መሰል? የእናንተ ነገር አይደለም። በቃ በጸጋ ዓለም ውስጥ የኛ ተሳትፎ የለም። ስለዚህ ለኛ ለካ አይጨበጨብ፣ ለራስህ እንዳታጨበጭብ። አሁንም ለጸጋው ክብር ይሁን ነው ማለት ያለብህ። ያዳነን ጸጋ ሲል ላዳነን ጸጋ ክብር ይሁን። ያ ጸጋ ደግሞ ቀጣይ ስራ አለው። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ምን ይላል? ያስክዳል። አሁንም ለጸጋው ምን ይሁን? ክብር ይሁን ትላለህ። በቃ ለእግዚአብሔር ክብርን ትሰጣለህ። ስለዚህ የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ስለሆነ ኃጢአትን እንደ ልባችን የምንሰራ አይደለንም። ጸጋ ጸጋ የሚለው አስተምህሮ ፈጽሞ ወደ ኃጢአት ሰፈር የሚመራ አይደለም። ጸጋ ፈጽሞ ለኃጢአት license ሰጥቶ አያውቅም። ይልቅስ ኃጢአተኝነትንና ዓለማዊ ምኞትን እያስካደ የተባረከውን ተስፋችን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ጭራሽ ጸጋ ውስጥ የጸጋ አስተምህሮ ሲገባ አንድ ነገር ነው የምትሆነው። ኢየሱስ ጋር ፍቅር ይይዝሃል። የጸጋ አስተምህሮ ሲገባ ኢየሱስ ጋር ፍቅር ይይዝሃል። የጸጋ አስተምህሮ ሲገባ ጌታ ሆይ ቶሎ ና ማራናታ ማለት ትጀምራለህ። ኢየሱስን የተባረከውን ተስፋህን መናፈቅ ትጀምራለህ። የጸጋ አስተምህሮ የተባረከውን ተስፋህን ክርስቶስን በናፍቆት እንድትጠባበቅ ያደርግሃል። ጸጋ ሲገባ ጌታ ሆይ ቶሎና ማራናታ፣ ጌታ ሆይ ቶሎና ማለት ይበዛልሃል። ሕግ ግን ፈጽሞ ሕግ የምትማማር ከሆነ ሕግ በቤተ ክርስቲያን መሰበክ ከጀመረ ኃጢአት ሕያው ስለሚሆን ጌታ ሆይ ቶሎና የሚል መዝሙር ራሱ ትዝ አይልህም። ራስህን ትመለከታለህ፣ ድካምህን ታያለህ። ሕግ በተሰበከበት ቦታ ሁሉ ኃጢአት ሕያው ይሆናል። ምክንያቱም የኃጢአት ውጤቱ ሞት ነው። የኃጢአት ኃይሉ ደግሞ ምንድነው? የኃጢአት ኃይሉ ሕግ ነው፣ የሙሴ ሕግ። ስለዚህ ሕግ ቤተክርስቲያን ውስጥ መሰበክ የለበትም። ሕግ ቤተክርስቲያን ውስጥ ከተሰበከ ቅዱሳን ላይ ምን ይሰለጥናል ማለት ነው? ኃጢአት ሕያው ይሆናል። ኃጢአት ሕያው ፈጽሞ ቤተክርስቲያን ውስጥ መሰበክ ያለበት ማን ብቻ ነው? ጸጋ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። ጸጋ ብቻ ነው መሰበክ ያለበት። ስለዚህ ጸጋ ሲሰበክ ጌታ ሆይ ቶሎና፣ ማራናታ፣ ኢየሱስ ሆይ ቶሎና። ናፍቆትህ ኢየሱስ ይሆናል። ትዝታህ ኢየሱስ ይሆናል። ዝማሬህ ኢየሱስ ይሆናል። ንግግርህ ኢየሱስ ይሆናል። ጨዋታህ ኢየሱስ ይሆናል። ኢየሱስ ሆይ ቶሎና፣ ማራናታ፣ ካንተ ጋር መሆን እፈልጋለሁ፣ ናፍቀህናል፣ ጌታ ሆይ ቶሎና። እንዴ በምን ጽድቅህ፣ በየትኛው ችሎታ፣ በየትኛው ጽድቅህ ነው? ፈጽሞ የራሴ ጽድቅ የለኝም። እና ምንህን ታምነ ነው? ምኔንም አልታመንኩም። የታመንኩት ያዳነኝን ጸጋ ነው። የታመንኩት የተገለጠውን ክርስቶስን ነው። የታመንኩት የክርስቶስን የቤዛነት ስራ ነው። ስለዚህ ያ ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ ደግሞም የተባረከውን ተስፋችንን የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን በክብር መገለጥ እንድንጠባበቅ በናፍቆት እንድንጠባበቅ ናፍቆት ይጨምርብሃል። በናፍቆት wow!
የእርሱን መገለጥ ትናፍቃላችሁ። ዝማሬ ሁሉ ይቀየራል። መዝሙርሽ ሁሉ ይቀየራል። አባባ እናመሰግንሃለን ስለተገለጠው ጸጋ። ስለዚህ ጸጋ ሲበዛልን የጸጋው የህይወት ስርዓት ኢየሱስን እንድንጠብቅ ያደርገናል። ቀጥሎስ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል ባሁኑ ዘመን እንድንኖር ጸጋው ምን ይለናል? ያስተምረናል፣ ወይም ትክክለኛው ቋንቋ ያሰለጥነናል። ማስተማር፣ ማሰልጠን። ልጇ እየዳሃ ከሚሄድበት ተነስቶ okay በእግሩ እንዲንቀሳቀስላት እንደምታሰለጥን እናት፣ ልጇን እንደምታስተምር፣ ልጇ ቆሞ እንዲሄድላት እንደምታሰለጥን እናት፣ ጸጋው ደግሞ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ምን ይለናል? ያሰለጥነናል። Train up ያደርገናል። በስልጠና ውስጥ መውደቅ አለ? አዎ። በስልጠና ውስጥ መሳሳት አለ? አዎ። ግን እንደ teacher እንትና አንተ መቼም ሰው አትሆንም አይልህም ጸጋ። አንተ መቼም እላይ ላይ ራሱ ትምህርት ቤት ቢሰራ ሊገባ አይችልም አይልህም ጸጋ። እንደገና አቅም ይሰጥሃል። እንደገና አቅም ይሰጥሃል። እንደገና ምህረትን ይሰጥሃል። እንደገና ጉልበትን ያቀብልሃል። መቆም ይሆንልሃል። እስኪ አሜን። ኦ አባባ፣ ለዚያ ነው ጻድቅ ስንቴ ይወድቃል? ስንቴ ማለት ደካማ ነው ማለት ነው። ቅድም ብያቸዋለሁ። በክርስቶስ ኢየሱስ ባመንበት ቅጽበት ጀርባችን ላይ ክንፍ ተገጠመልን እንዴ? ተገጠመልን? ከሰውነት ወደ መላእክትነት ተቀየርን እንዴ? በዚሁ ደካማ ስጋ ውስጥ ና ያ ወንድሞች፣ ምናልባት መድረክ ላይ ስንቆም ከናንተ በጣም በ special ሁኔታ ተመርጠን ተመልምለን okay የሆነ special የሆነ ነገር አርፎብን አይደለም። እሺ፣ ምንም እናንተ እንደምትደክሙት እኛም እንደክማለን። የራሳችን ድካም አለ፣ የራሴ ድካም አለብኝ። እዚህ ጋር የሚያቆመን አንድ ነገር ብቻ ነው፣ ጸጋውና ምህረቱ ብቻ እንጂ ከእናንተ ተሽለን አይደለም። ምናልባት አንዳንድ ጊዜ አብትሽ የኔን ነገር ስላልሰማህ እኮ ነው ምናምን ነገር ብትሉኝ፣ እኔ ደግሞ የኔን ነገር ባሰማችሁ በሚቀጥለው ፕሮግራም አትመጡ። ችግሩ እሱ ነው። እንዴት መሰለ የኔ ድካም ብዬ ብነግርህ ቱቱ አንተን ደግሞ ቁጭ ብዬ አንተን ፕሮግራም አልከታተልም ብለህ ትጠፋለህ። ደካሞች ነን። ይሄ ከፍ ሲል በእናንተ ላይ ከፍ ለማለት ፈልገን አይደለም። ይሄ ከፍ ሲል በእናንተ ላይ ከፍ ያልን በቃ special ሰዎች ሆነን ሳይሆን ለእናንተ ለመታየት ነው። ቀበሌም ላይ መድረክ ይዘጋጃል አይደል? ቀበሌም ላይ መድረክ አለ አይደል? መድረኩ ዓላማው ምንድን ነው? Okay፣ ሰው ሁሉ መድረክ ላይ ቆሞ የሚናገረውን ሰው በቃ ቀለል ብሎ ምን እንዲል እንዲመለከተው፣ እንዲያየው፣ ከእርሱ የሚያወጣውን እንዲከታተል አለቀ። መድረክ ዓላማው እሱ ነው። እኛም እዚህ ላይ ከፍ ስንል በእናንተ ላይ ከፍ ያለ እንዳይመስላችሁ። ይልቅስ ይሄ ቦታ የምን ቦታ ነው? የባርነት ቦታ ነው። ይሄ ቦታ መድረክ ማለት እናንተን ዝቅ ብሎ እግር የምናጥብበት ቦታ ነው። እየተሰደብን የምናገለግልበት፣ ዛቻ በ text እየተላከብን የምናገለግልበት፣ ከምናገለግላቸው ሰዎች የተለያየ አይነት ከስድብ ጀምሮ ከዛቻ ጀምሮ የተለያየ ነገር የምንቀበልበት ይሄ ቦታ የባርነት ቦታ ነው። ይሄ ቦታ የአገልግሎት service የመስጠት ዝቅ የማለት እግር የማጠብ ቦታ ነው። አሁን ላይ ዘመኑ የተበላሸ ስለሆነ ከቅዱስ ቃሉ ውጭ የሆነ ነገር ስለሆነ ቤተክርስቲያንን የወረራት መድረክ ላይ ያለው በአማኞቹ ላይ ይሰለጥናል። አማኞችን እንደፈለገ የሚያደርጋቸው መድረክ ላይ ያለው boss ነው አይደለም። መድረክ ላይ ከቆምክ መጽሐፍ ቅዱሱ ባሪያ ነህ፣ የሁሉም ባሪያ ነህ፣ የሁሉም አገልጋይ ነህ፣ የሁሉንም የተለያየ ጸባይ የምትሸከም ነህ፣ የሁሉንም እግር የምታጥብ ነህ። ስድብ፣ ዛቻ፣ ንቀት፣ የተለያየ ነገር ይደርስብሃል። ይመቻሃል ወይ? ይመቻችኋል? ነገ ወደ አገልግሎት የምትመጡ ወጣቶች ይመቻችኋል? እነዚህ ነገሮች ናቸው እዚህ ላይ ያሉት እነዚህ ነው።
ስታስተምር መድረክ ላይ እናንተ አንድ ፊት ነው የምታዩት፣ ሀብትሽ የሚባለውን ሰው ፊት ነው የምታዩት። እኛ እዚህ ጋር የምንቆመው ግን 100 አይነት ፊት ነው የምናየው። የአንዳንዱ ፊት ደህና ነው፣ የአንዳንዱ ፊት ጩቤ ይመስላል። Okay፣ የአንዳንዱ ቴዲዬ እንዳለ በቃ እንደ ፈገግ ይላል። አዎ ጌታ ይመስገን ፈገግ ያለ ሰው ስታይ ደስ ይላል አይደለ? አዎ ፈገግ ይልልሃል። በዚህኛው በኩል ስትዞር ደግሞ የግንባሩን የዋይፋይ ምልክት ያደረገ ሰው የዋይፋይ ምልክት ያደረገ ሰው አለ። ያንን ሁሉ ችለህ ነው እሺ፣ ያንን ሁሉ አለበለዚያ ሁሉንም ወደ መናገር ምንድነው አንተ በስነ ስርዓት አታየኝ ወደሚለው ከሄድክ ጥሩ አይመጣም፣ ጥሩ አይመጣም። እንደዚህ አይነት ነገሮች አሉ። እሺ የሆነ ሰው መጣና ከመካከል ተነስቶ ቢመታኝስ ቢደበድበኝስ እዚህ ቦታ ምን እንደምናደርገው? ምን እንደምታደርገው? ምን እንደምታደርገው? እቺን ይወዳል እንባላለን። ያው ትላንት ነው ትላንት ወዲያ ላይ social media ላይ በጣም እያገለገልኩ በነበርኩበት ሰዓት ላይ ሽጉጥ ይወደቃል። አልሰማችሁትም? አልሰማችሁትም? ሽጉጥ ይወደቃል። ከዛ የሚገርመው ነገር የእግዚአብሔር ሕዝብ የተባረከ ሕዝብ ስለሆነ ጭብጨባቸው ከፍ አለ። ሽጉጥ ስታይ ለምን አታጨበጭብ? ሽጉጥ ስታይ ለምን አታጨበጭብ? በመንፈስ እኮ አይደለም ያጨበጨቡት። እኔ ራሱ መሀል ብኖር በደንብ ነው የማሞቅልክ። ምን መሰለህ፣ በጭብጨባ ውስጥ መድኃኒዓለም የዛሬን ብቻ አስመልጠኝ እያልኩ ነው የምጮኸው። እንደዛ ሲል አልሰማችሁትም? ሽጉጥ ወደቀ አለ። ወንድሜ የጴጥሮስ ሰይፍ አድጋ አድጋ ወደ ምን መጣች? ወደ ሽጉጥ መጣች። እና oh my God, oh my God፣ ይሄ እኮ የውድቀታችንን ነገር ነው የሚያሳየው። ቤተ ክርስቲያን እንደዚህ ሆናለች። መጀመሪያ ራሱ በቃ መጸለይ፣ እግዚአብሔር ሆይ ወደ ፈተና አታስገባን፣ በቃ አታስገባን። ድንገት ቢደበድቡንስ? ምን መደብደብ ብርቅ ነው እንዴ? ንጉሱ ጌታ ኢየሱስ እኮ ተደብድቧል፣ ተደብድቧል እኮ በጥፊ እኮ መተውታል። አንተ መመታት ብርቅ ነው እንዴ? መደብደብ ብርቅ ነው እንዴ? ያውም መታደል ነው። ሲደበድቧቸው ሐዋርያቶቹ በኢየሱስ ምክንያት ለዚህ ነገር የበቁ ተደርገው እንደተቆጠሩ ሲያውቁ ምን አሉ ይላል? ዘለሉ፣ ተደሰቱ። በኢየሱስ ስም ምክንያት በወንጌል ምክንያት እኮ ተደበደብን እያሉ እንደ ብርቅ ነገር ነው የሚያወሩት። ሌሎቹም ደግሞ ምን ይላሉ? ታድላችሁ እያሉ ምን ይሏቸዋል? ይሰሟቸዋል። አሁን ግን ነገር ተቀይሯል። መደብደብ ሳይሆን ምናልባት ወደ መደብደቡ ልንሄድ እንችላለን። ይኸው ሽጉጥ ወደቀ እኮ ነው ያልኩ፣ ሌላ ነገር እኮ አይደለም ያልኩ። በዙሪያችን የመላእክት አጀብ አለ፣ የእሳት ሰረገላ አለ። ታዲያ ካንተ ሽጉጥ በላይ እኮ የተመደበልህ እኮ መልአክ አለ እኮ፣ የተመደበልህ መልአክ። ለእያንዳንዳችን የተመደቡ መላእክቶች አሉ። አንተን የሚከታተሉ ምኖች አሉ፣ የሰማይ ኃይላት አሉ። እና ዝም ብለህ ጅማ ላይ በቃ walk እየበላ ስትመጣ በሰላም የመጣኸው በአእምሮ መስሎ ነው? አይ እኔ በጣም ጥበበኛ ነኝ ሀብትሽ፣ በጣም ማስተዋል አለኝ፣ ጌታ ማስተዋል ግራዬን ይዤ ነው የመጣሁት። ጅማ ላይ ግራ አለ እንዴ? መኪናው ራሱ እግረኛ አይደል እንዴ? እዚች መንገድ ላይ ግራ አለ እንዴ? እች መንገድ ራሱ ግራም ቀኝም አይደለችም እንዴ? እኔ ተው ውይ በቃ በየደቂቃው በየማይክሮ ሰከንዱ አይኖቻችን ስላልተከፈቱ እንጂ ከብዙ ከምናቃቸውና ከማናቃቸው አደጋዎች የሚሰውሩን የተመደቡልን መላእክቶች ናቸው። ሰማይ ከኛ ጋር ነው። ሰማይ ከኛ ጋር ነው። በክንፎቹ ከልሎን ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? አደራችሁን እሱን ቦታ የእግዚአብሔር መላእክቶች አይደለም የሚለው፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። እሱን እስኪ አንድ ያውጡትና እንመለስ። አባባ ጸጋ ጨምርልን። መዝሙር 34። አይ እቺ ነገር በጣም ቁጥር 7 ላይ ምንድነው? የእግዚአብሔር መላእክቶች እግዚአብሔርን በሚፈሩ ዙሪያ ይሰፍራሉ አይደለም።
ጥቅሱ ሌላ ነገር ነው የሚያወራው ይሄ ቦታ። መዝሙር 34 ቁጥር 7 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይሄ መልአክ ማን ነው? በብሉይ ኪዳን ሲገለጥ የነበረው ኢየሱስ ክርስቶስ። ስለዚህ ይህን ጠቅሰህ ገብርኤል ነው ማለት አትችልም። በሚፈሩት ሰዎች ዙሪያ ተብሏል ብለህ ገብርኤልን አይደለም። የእግዚአብሔር መልአክ the angel of Yahweh ማን ነው እርሱ? ጌታችን ኢየሱስ ክርስቶስ በስጋ ከመገለጡ በፊት ይገለጥባቸው የነበሩ መንገዶች መካከል አንዱ theophany፣ የአምላክ መገለጥ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? Wow፣ ይሰፍራል፣ ክንፉን ይዘረጋል፣ ዙሪያችንን ይከባል። እንዴት መታደል ነው ቅዱሳን! ኢየሱስ ራሱ ከቦን ነው ያለው። ወደ መዝሙር 91 በምንሄድበት ጊዜ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? My God፣ በእርሱ ውስጥ እኮ ነው ያለው። ይህንን እውቀት ይዘህ ስትጓዝ አንደኛ ወገብ ላይ ራሱ የሆነ ነገር አትይዝም። ለጴጥሮስም ምንም አልጠቀመውም፣ ሰይፍ አልጠቀመውም። ስለዚህ ሽጉጥ ይዘህ መዞር ፈጽሞ። Okay፣ ወደዚህኛው እንመለስ። ስለዚህ ያዳነን ጸጋ ኃጢአተኝነትን እያስካደ እግዚአብሔርን በመምሰልና በጽድቅ በቅድስና ሕይወት እንድንመላለስ ስለሚያደርገን ኃጢአትን እንደ ልማድ ድኛለው፣ ለዘላለም ድኛለው ብለን ኃጢአትን እንደ ልማድ ልንሰራ አንችልም። ሮሜ ምዕራፍ 6 ከቁጥር 14 ጀምሮ ለምንድን ነው እንደፈለግን ኃጢአትን እየሰራን የማንኖረው? አንዴ ድነናል፣ ለዘላለም ድነናልና በቃ ኃጢአትን እንደ ልባችን እንስራ የማንለው ለምንድን ነው ሲባል ከጸጋ በታች እንጂ ከሕግ በታች ስላይደለን። Wow! ከጸጋ በታች እንጂ ከሕግ በታች አይደለንም። አየው፣ ከጸጋ በታች ከሆንክ ኃጢአተኝነትን፣ ዓለማዊ ምኞትን ትክዳለህ። ከሕግ በታች ከሆንክ ግን okay፣ የሞት የኃጢአት ውጤቱ ሞት ነው። የኃጢአት ኃይሉ ደግሞ ምንድነው? ሕግ ነው ተብሏል። ሕግ በተሰበከበት ቦታ ሁሉ ኃጢአት ሕያው ይሆናል። ጥቅሱን እናንብበው። Wow፣ አባባ ጸጋ ጨምርልን። ሮሜ ምዕራፍ 6 እችን ብቻ አንብበን እንጨርስ። ኃጢአት ምን አይላችሁምና አይገዛችሁምና፣ ኃጢአት አይገዛችሁምና because በጣም በጾም ጸሎት የምትተጉ ስለሆናችሁ ይላል አይልም። ኃጢአት አይገዛችሁምና because ማስተዋል አላችሁ አይልም። ኃጢአት የማይገዛን፣ ኃጢአት እንደ ልቡ የማይጫወትብን፣ አንዴ ድኛለሁና ለዘላለም ድኛለሁ፣ በጸጋ ስለዳንኩኝ እንደፈለግኩ ልሁን የማንለው ከጸጋ ካዳነን ጸጋ በታች የምንኖር ነን። ምን ማለት ነው? በጸጋ የህይወት ስርዓት የምንመላለስ ስለሆንን፣ በዳንበት ጸጋ የህይወት ስርዓት የምንመላለስ ስለሆንን ኃጢአት አይገዛችሁምና because ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ከጸጋ በታች በጸጋ ድነህ የህይወት ምልልስህንም በዚያው ጸጋ ላይ ከመሰረትከው ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርን በመምሰል እንድትኖር ስለሚያሰለጥንህ ፈጽሞ ኃጢአት አንተን ሊገዛ እንደፈለገ ሊቆጣጠርህ አይችልም። ነገር ግን ሕግ የሚሰበክበት ቦታ ውስጥ ከሄድክ፣ ወደ ሕግ ዘወር ካልክ የኃጢአት ኃይሉ ሕግ ነው ተብሏልና ሕግ በተሰበከበት ቦታ ኃጢአት ሕያው ይሆንና አንተን እንደፈለገ ይጫወትብሃል። ስለዚህ ቤተ ክርስቲያን ውስጥ ሕግ መሰበክ የለበትም። ቤተ ክርስቲያን ውስጥ መሰበክ ያለበት ጸጋ፣ ክርስቶስ፣ መስቀሉ፣ ትንሣኤው፣ ጸጋ፣ ጸጋ፣ ጸጋና ጸጋ ብቻ። አባት ሆይ በኢየሱስ ስም ክብር ላንተ ይሁን። ስለዚህ ይህንን እውነት የተረዳን ስለሆነ ፈጽሞ በኃጢአት በአመፅ የህይወት ስርዓት አንኖርም። ቁጥር 15 እንግዲህ ምን ይሁን? ይሄውላችሁ እንደዚህ አይነት ጥያቄ እኮ ድሮም ተጠይቋል እኮ። ቁጥር 1 ላይ ያለውና ቁጥር 5 ላይ ያለው ሐሳብ አለ። እኛ ኃጢአት ስንሰራ ጸጋ የሚበዛ ከሆነ አሁንም ጸጋው እንዲበዛ ምን እየሰራን እንኖራሉ? ተመልከት፣ እንደዚህ አይነት አስተሳሰብም አለ። ፈጽሞ አለ ሐዋርያው ጳውሎስ፣ እንደዛ ለማለት ፈልጌ አይደለም ማለት ጀመረ። ፈጽሞ የጸጋ የህይወት ስርዓት ሲገባ በኃጢአት የህይወት ስርዓት መደሰት አትችልም። ቁጥር 15 እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? ከጸጋ በታች ናችሁ፣ ከሕግ በታች አይደላችሁም ብለህናል። ስለዚህ ከጸጋ በታች ስለሆንን አሁን ኃጢአት እንደ ልብ እንስራ አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትገዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምን ይሆን? ምስጋና ይሁን። ይሄ ሁሉ የሆነው በምኑ ኃይል ነው? በጸጋው ኃይል። ቁጥር 19 ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ ያኔ ከማመናችሁ በፊት እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን ምን በሉ? አቅርቡ። Because በምን አይነት የህይወት ስርዓት ውስጥ ነው ያላችሁ? በጸጋ የህይወት ስርዓት። ቁጥር 20 የኃጢአት ባሪያዎች ሳላችሁ ያኔ ከማመናችሁ በፊት የኃጢአት ባሪያዎች ሳላችሁ ከጽድቅ የህይወት ስርዓት ምን ነበራችሁ? ነፃ። ስለ ጽድቅ ምንም አይነት እውቀትም ነገርም የላችሁም። ቁጥር 21 እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? አየው፣ ያኔ በክርስቶስ ከማመናችን በፊት በነበረው የህይወት ዘመናችን ያኔ ኃጢአትን እንኳን እንደ proud እያደረግንበት ነው። አመፃን proud ኃጢአትን proud አሁን ላይ ግን እውነት ሲገባን ለካ የሚያሳፍር እንጂ የሚያስመካ አልነበረም። ተጠጣ እያለ okay፣ በስካሩ የሚመጻደቅ ሰው የሚኩራራ ሰው አላጋጠማችሁም? ትላንት በየ ተጠጣ፣ ተደነሰ፣ ረበለው እያለ ነው የሚያወራው። ይኩራራበታል፣ ይኩራሩበታል። አሁን እኛ በዚህኛው መረዳት ውስጥ ሆነን ስናየው ግን የሚያኩራራ ሳይሆን የሚያሳፍር ነው። ምን አለ ሐዋርያው ጳውሎስ? ዛሬ የምታፍሩበት ያን ጊዜ ምን ፍሬ ያገኛችሁ? መልካም ፍሬ ያገኛችሁ? ከመጠጥ መልካም ፍሬ ያገኛችሁ? ከስካር መልካም ፍሬ ያገኛችሁ? ከዝሙት መልካም ፍሬ ያገኛችሁ? ፈጽሞ ዛሬው ላይ ሆናችሁ ስታስቡት ፍሬ ቢስ ነው፣ የሚያሳፍር ነው። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ምንድን ነው? ሞት ነው ይላሉ። ይሉ ይሉ ይሉና በኃጢአታቸው እየተኩራሩና እየተመጻደቁ ወደ ጌታ ሳይመጡ ከቀጠሉ መጨረሻው ምንድን ነው? ሞት ነው። አሁን ግን በክርስቶስ ኢየሱስ የቤዛነት ሥራ አምናችሁ ወደዚህ የጸጋ የሕይወት ስርዓት ከተቀላቀላችሁ በኋላ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። እሺ፣ መጨረሻው ምንድነው? የዘላለም ሕይወት ነው። ሃሌሉያ! ሌላ የሕይወት ስርዓት ውስጥ ገብተናል። ቁጥር 23 የኃጢአት ደመወዝ ምንድነው? ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን ምንድነው? አባባ እናመሰግንሃለን የጸጋ ዓለም ውስጥ ስላመጣሃል፣ የጸጋ የሕይወት ስርዓት ውስጥ ከጸጋ በታች ሆነን እንድንኖር ስለፈቀድክልን ክብር ላንተ ይሁን። እንጸልይ።